በሰባት ሰዎች አማካኝነት የተመሰረተው ማህበራዊ የስራ ፈጣሪ ማህበር፣ ማህበሩን ያቋቋሙት እነዚህ ሰባት ሰዎች በውጭ ሀገር የ social enterprise ወይም የማህበራዊ ስራ ፈጠራ ስልጠናን ወስደዋል። ማህበሩ ትኩረት ያደረገው በማህበረሰባችን ውስጥ ያሉ ሰዎች ስራን መፍጠር የሚችሉበትን መንገድና ውጣ ውረዱን ማቅለል እንዴት እንደሚችሉ ማሳየት ላይ ነው። በተጨማሪም ማህበሩ የህግ ማዕቀፍ ያለው ሲሆን በአሁኑ ሰዓት በኢትዮጵያ ውስጥ ከ50 ሺህ በላይ ማህበራዊ ስራ ፈጣሪ ማህበሮች ይገኛሉ።
እዚህ ፖዲየሙ ላይ የምታዩን የኢትዮጵያ ማህበራዊ ስራ ፈጣሪዎች ማህበር መስራቾች ነን። እኔ የ Social Enterprise ኢትዮጵያ ፕሬዚዳንት ነኝ። በዛሬው ቀን የማህበራዊ ስራ ፈጣሪዎች ማህበርን፣ ኢትዮጵያ Social Enterprise Association ን formally launch የምናደርግበት ወይም እንደተቋቋመ የምንገልጽበት ቀን ነው። እንደሚታወቀው ኢትዮጵያ ውስጥ ብዙ ማህበራዊ ችግሮች አሉ። ስለዚህ ለእነዚህ ማህበራዊ ችግሮች መንግስት እንደሚሰራ ሁሉ፣ ለትርፍ ያልተቋቋሙ ድርጅቶች እንደሚሰሩ ሁሉ፣ ለትርፍ የተቋቋሙ ድርጅቶችም ማህበራዊ ችግሮችን ሊቀርፉ ይችላሉ ብለን እናስባለን። ስለዚህ ኢትዮጵያ ውስጥ በ British Council በተደረገ ጥናት ከ55,000 በላይ ማህበራዊ ችግርን ላይ ያጠነጠኑ ኢንተርፕራይዞች አሉ ተብሎ ይታሰባል። ስለዚህ አንድ ላይ ተቀናጅተን ኢትዮጵያ ለማህበራዊ ስራ ፈጣሪዎች የህግ ማዕቀፍ እንዲኖራት እንዲደረግ ትግሉን የምንጀምርበት የመጀመሪያው ቀን ነው።
ይህንን በተለያየ ሴክተር ውስጥ የምናደርገውን ጥረት አሁን ደግሞ በአንድነት ሆነን የተሻለ ስራ መስራት እንድንችል፣ በተለይ social enterprise የሚባለውን ሀሳብ ህብረተሰብ ውስጥ እንዲሰርጽ፣ ሁሉም ደግሞ የዚህ ለውጥ አካል እንዲሆን ጥረት ለማድረግ ነው ይህንን ማህበር ያቋቋምነው ማለት ነው። ስለዚህ በዚህ ማህበር ውስጥ ማድረግ የምንፈልጋቸው ነገሮች የህግ ማዕቀፍ እንዲሻሻል ወይም ደግሞ እንዲደረግ፣ ከዛም ባሻገር ደግሞ የተለያዩ እኛ ብዙ አመታት በብዙ ትግል የእኛን ቢዝነሶች sustain ለማድረግ ያደረግናቸውን ችግሮች አዲስ የሚነሳሱ የስራ በተለይ ማህበረሰባዊ ችግሮችን ለማድረስ የሚፈልጉ፣ ስራን መፍጠር የሚፈልጉ ወጣቶችም ሆኑ ማንኛውም የህብረተሰቡ አካል እኛ ያለፍንባቸውን ችግሮች ማለፍ የለባቸውም። ስለዚህ ለነሱም የተሻለ መንገድ ጠራጊ መሆን አለብን የሚል ትልቅ ራዕይ ነው እዚህ ያሰባሰበን ማለት ነው።
Social Enterprise ኢትዮጵያ የምክትል ፕሬዚዳንት ነኝ። እንግዲህ ዛሬ ተደጋግሞ ሊወራ እንደሚችለው የማህበራዊ ስራ ፈጣሪዎች ወይም ደግሞ social enterprise በእንግሊዘኛው ዛሬ ህጋዊ በሆነ መንገድ፣ ሁሉም ሰው በሚያውቀው መንገድ፣ ሁሉም social enterprise መስራቾች፣ የድርጅት መሪዎች በተገኙበት በይፋ ከፍተነዋል። ዛሬ ይህንን ስንከፍት ለወደፊት ላለው አንደኛ እኛን ተክተው ሊሰሩ የሚችሉ የማህበረሰብ ስራ ፈጣሪ አደረጃጀቶችን በየሁሉም ቦታ ማስፈን ነው አንዱ ትልቁ ስራችን የሚሆነው። ሁለተኛውና ጠቃሚ ነገር የሚሆነው ምንድን ነው? እንግዲህ ኢትዮጵያ ውስጥ ያሉ የማህበረሰብ ስራ ፈጣሪዎች አይታወቁም። ማለት ዛሬ እንግዲህ ይመስለኛል እኛም ስራችን ማህበራዊ በሆነ መንገድ ግን ንግድን ደግሞ በተከተለ መንገድ ማህበረሰቡን ችግር መፍታት ነው አላማችን። ስንነሳ እኔ በግሌ በምሰራው ኢንተርፕራይዝ እሱ ነው ስራዬ። ግን ከዛ በኋላ ይህንን ስራ ሁለት አይነት ነገር ነው። አንዱ ማህበረሰቡን መለወጥ እፈልጋለሁ። ሁለተኛ ደግሞ ማህበረሰቡን ለመለወጥ ደግሞ ትርፍ ማትረፍ አለብኝ። ይሄ ንግድ አብሮ እየቀጠለ መሄድ አለበት እና ሁለቱን ለማድረግ በጣም እቸገር ነበር በግሌ። ይሄንንም ደግሞ ሁሉም ማህበራዊ ስራ ፈጣሪዎች ይጋሩታል። ስለዚህ ይህን ችግር ለመፍታት እኛ እዚህ ጋር የምታዩን ሰዎች በአጋጣሚ በ British Council በተደረገልን ግብዣ ጣሊያን አገር ሄደን ነበረ። ስብሰባውም የማህበራዊ ዓለም ላይ ያሉ የማህበራዊ ስራ ፈጣሪዎች ተሰብስበው አንድ ላይ የምናወራበት መድረክ ነበረ። የዛኔ ሁላችንም ባለን ትርፍ ጊዜ ሁሌ እናወራለን። ማህበራዊ ስራ ዓለም ላይ እንግሊዝ ላይ 60 ቢሊየን ፓውንድ ያስገባሉ ለሀገራቸው ማህበራዊ ስራ ፈጣሪዎች ወይም ደግሞ social enterprise ኦች። ስለዚህ እኛ ሀገር ለምንድን ነው ይሄ የማይሆነው? እኔ suffer እያደረኩ ነው፣ እየተጨነኩ ነው። ምክንያቱም ትምህርት ቤቶች ላይ ማገልገል እፈልጋለሁ፣ ግን ደግሞ ንግድ ደግሞ እየሰራሁ ነው እና ሁለቱ እንዴት አድርጌ ነው ትርፌን እንዴት አድርጌ ነው ወደዛ መመደብ የምችለው የሚለውን ሁሌ የሚያሻማኝ ሀሳብ ነበረ። ስለዚህ ይሄንን በተጠናከረ መንገድ ለማስቀጠል ማህበር እንፍጠርና እንደራጅ፣ በደንብ አድርገን እንስራ። ስለዚህ እኛ ቢያንስ ለጊዜው ይሄንን ነገር በበጎ ፈቃደኝነት እንዲመሰረት እናድርግ። ከዛ በኋላ ግን እንደ ማህበር እንደሚመራው እየተሽከረከረ አመራሮቹ እየተተካኩ እንዲቀጥል ይደረጋል ተባባልን። ወደ ኢትዮጵያ እንደመጣን ያደረግነው ከ British Council እንዲሁም ከንግድ ቢሮ እንዲሁም ደግሞ ከ local ኢትዮጵያ ውስጥ የሚሰሩ Reach for Change የሚባሉ ድርጅቶች ጋር ማውራት ነበረ። ስለዚህ ያንን በደንብ 6 ወር የሚሆን ይመስለኛል እንግዲህ ክብረት ካስታወሰኝ 6 ወር የሚሆን ይህንን ንግድ ፈቃድ ወይም ደግሞ የማህበሩን license ለማግኘት 6 ወር የሚያክል ወሰደብን። መጨረሻ ላይ ማለት በጣም ከባድ ነው እንግዲህ በደንብ ይገልጹታል ጓደኞቼ እና መጨረሻ ላይ ተሰጥቶናል እና ዛሬ በጣም የድላችንም ቀን ነው። ማህበራዊ ስራ ፈጠራ ኢትዮጵያ ውስጥ እንደዚህ ወረቀት ተሰጥቶት እንዲሰራ መደረጉ ለእኔ personally ለጓደኞችም የድል ቀን ነው።
ወይም ደግሞ profit ኣችንን ከፍ ማድረግ ነው የምናየው እንደ ቢዝነስ። ወይም ደግሞ በእርዳታ መልኩ ደግሞ ስናየው ለተጎዱ ወይም ለተራቡ ወይም ለተቸገሩ መድረስን ነው። ከዛ በኋላ ምን የሚለው ብዙ ጊዜ አጠያያቂ ይሆናል። ስለዚህ social business በአካባቢያችን ያሉትን ጥልቅ ችግሮች ዘለቄታ ባለው ሁኔታ የሚፈቱ ችግር ፈቺ የሆኑ business model ኦችን መፍጠር ነው ራሱ essence ኡ ማለት ነው። ስለዚህ እኛ ሀገር ምን ችግር አለ ስንል፣ ዞር ስንል ችግር ብቻ ነው ያለው። ወጣት በዙ ወጣት ካለ ስራ ነው ያለው። ከአምስት ህፃናት አንዱ የማያነብ ነው ያለን። ከአምስት ከሶስት ህፃናት አንዷ ለ early marriage የተጋለጠች ነች ወይም በአላቻ ጋብቻ የምትጋለጥ ነው ያለችው። ችግር ነው ያለ። የዶክተር ብዛት ከ population ኣችን ጋር የማይጣጣም ነው ያለው። ስለዚህ ችግሩ እልፍ አላፋት ነው። ይሄ ደግሞ በመንግስት፣ በቢዝነስ ብቻ፣ በእርዳታ ድርጅቶች ብቻ ሊሰራ አይችልም። አዲስ አስተሳሰብ ማምጣት አለብን። በዓለማችን ባለፉት 30 ዓመታት ይህ social business እንደ አንድ solution ወደ ዓለም መጥቶ ትልቅ ነገር እያበረከተ ነው ያለው። ስለዚህ እኛ በ social issue ዎች የምንንገበገብ ሰዎች የለውጡ አካል መሆን አለብን። ያን ደግሞ የምናደርገው በስራ ነው። ስለዚህ በማንኛውም field አንድ ሰው ተነስቶ social business መፍጠር ይችላል። ልክ ክብረት እንዳለው ዋናው ነገር ምንድን ነው? ሲነሳ አላማው ምንድን ነው? ያ ችግር ምንድን ነው መቅረፍ የፈለገው? ያንን ችግር ደግሞ ለውጥ፣ እውነተኛ ለውጥ ማምጣቱን በጥናት ማሳየት ይችላል ወይ? ከዛ ደግሞ የሚያገኘውን ትርፍ መልሶ ለዛው ስራ በማዋል ዘላቂነቱን ያረጋግጣል ወይ? ምክንያቱም እርዳታ ድርጅት አይደለንም። ዘለቄታ ያለው ችግር ፈቺ የሆንን የስራ ፈጠራ ድርጅቶች ነን። ስለዚህ ይህንን ሀሳብ የሚጋሩ፣ አዲስ ለመጀመርም የፈለጉ፣ ሰርተውም ያሉ፣ ራሳቸውን እንደ social business ባያውቁ እንኳን እንዲያውቁና join አድርገውን አንድ ላይ በህብረት ብዙ በአካባቢያችን ያሉንን ችግሮች በመቅረፍ የመፍትሄ አካል እንድንሆን ነው የዚህ ማህበር ዓላማው።